السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ስላሴ በኢስላም በሚል የጀመርነው ይሄ ሶስተኛ መሰናዷችን ነው። በባለፈው መሰናዷችን ሱረቱል ማኢዳ 116ኛው አያ ላይ ያለውን ሀሳብ ይዘን ምን መሆን እንዳለበት፣ እንዴት መሆን እንዳለበት፣ ክርስቲያኖቹ ምን አይነት ጥያቄ እንደሚያነሱ ለማንሸራሸር ሞክረናል። ዛሬም ኢንሻአላህ ሀሳቦቻችንን እዛ ላይ ነው የምንገነባው። ባሳለፍነው የቁርአን አያ ላይ አላህ ምን ይላል? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله። ዒሳን አላህ ሲጠይቀው ራስህንና እናትህን ከአላህ ውጭ የሚመለክ አምላክ አድርጋችሁ ያዙ ብለህ ሰብከሃል ወይ ብሎ እንደሚጠይቀው ቁርአን ይናገራል። እዚህ አያ ላይ በመቆም እንግዲህ ክርስቲያኖች የሚያነሱትም ሀሳብ እንዳለና እስልምና የተረዳው ስላሴ የሚባለው ነገር አብ፣ ወላዲተ አምላክና ወልድን ነው። ይሄ ደግሞ ከኛ አኳያ ስህተት ነው። ስለዚህ ኢስላም መለኮታዊ ሃይማኖት አይደለም፣ ቁርአን መለኮታዊ መጽሐፍ አይደለም የሚል ነገር እንደሚያነሱ አይተናል። ከዚህ አኳያ ምን መሆን ነበረበት አረዳዱ የሚለውን ነው ዛሬ የምናየው። እንግዲህ በጥቅሉ ቁርአን ሰዎች ከአላህ ውጪ አማልክትን ይይዙ እንደነበረ ከነገረን በኋላ በእነዛ ሰዎች ውስጥ የተነሱ ነቢያት በአጠቃላይ ከአላህ ውጭ የሚመለኩ አካላትን ውድቅ እያደረጉ እንደሰበኩም ይነግረናል። እዚህ ጋም ያለው ወሬ በዛ ልክ እንድንረዳው የሚገባ ነው። ክርስቲያኖች እዚህ ጋር ሊረዱ ይገባ የነበረው ምንድን ነው? ከክርስቲያን sect ኦች ውስጥ፣ ክፍሎች ውስጥ አምላክ የሚባለውን ነገር በአብ፣ በወላዲተ አምላክና በወልድ ከፋፍሎ ይረዳ የነበረ ክርስቲያን sect ነበረ ወይ የሚል ጥያቄ ነበር መነሳት የነበረበት እንጂ ኢስላም ስላሴን የተረዳበት መንገድ ስህተት ነው የሚል ነገር መነሳት የለበትም። ለምንድን ነው ይህን ያልኩት? አላህ ሱረቱ ተውባ 31ኛው አያ ላይ ምን ይላል? اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا لا إله إلا هو سبحانه عما يشركون ይላል። ከአላህ ውጪ አሕባሮቻቸውን፣ አሕባር ማለት ከአይሁዶች አኳያ ሊቃውንቶች ናቸው። እነሱን እንደዚሁ ክርስቲያኖች ደግሞ ሩህባኖችን፣ መነኩሴዎችን أربابا من دون الله والمسيح ابن مريم፣ መሲህን ጨምረው ክርስቲያኖች ሊቃውንቶችን ጨምረው ከአላህ ጋር ሶስት አካላትን አምላክ አድርገው ይዘዋል። እነሱ ግን የታዘዙት ከአንድ ውጭ የሚመለክ አምላክ የለም ተብለው ነው ይላል። ስለዚህ እዚህ ጋርም ቆመን እስልምና የሚረዳው ስላሴ መነኩሴዎች ወልድና አብን ነው፣ ይሄ ደግሞ እኛ የምናመልከው ስላሴ አይደለም ብለው ጥያቄ ማንሳት ነበረባቸው። ይህን ያነሳ ክርስቲያን የለም። For sure next time ም ይህን ጥያቄ አድርጎ የሚያነሳ ክርስቲያን ይኖራል የሚል እምነት የለኝም። ምክንያቱም ሀሳቡ ግልጽ ነው። ሰዎች ከአላህ ውጪ ሌሎች አካላትን አማልክት አድርገው መያዛቸውን ብቻ ነው እየተናገረ ያለው። ምናልባት እዚህ ጋር ሊነሳ የሚችለው ጥያቄ መቼ ነው ክርስቲያኖቹ መነኩሴዎችን አምላክ አድርገው የያዙት? እንደዚሁ አይሁዶችስ መቼ ነው አምላክ አድርገው የያዙት የሚል ነገር ሊነሳ ይችላል። ዓዲ ብን ሓቲም በሚያወራው ሐዲት ላይ ምን ይላል? ሐዲቱን ኢማም ትርሚዚ ያወሩታል። 3095ኛው ሐዲት ነው ይሄ። ምን ይላል? أتيت النبي صلى الله عليه وسلم وفي عنقي صليب من ذهب፣ ወደ መልእክተኛው صلى الله عليه وسلم አንገቴ ላይ የወርቅ መስቀል አንጠልጥዬ መጣሁ ይላል። فقال يا عدي اطرح عنك هذا الوثن፣ አንተ ዓዲይ ሆይ አንገትህ ላይ ያንጠለጠልከውን ጣዖት አውጣና ጣል አሉኝ። وسمعته يقرأ في سورة البراءة اتخذوا أحبارهم ورهبانهم أربابا من دون الله፣ ይሄኛውን ሲቀሩ ሰማኋቸው አለ። ቅድም ያነበብነውን አያ። قال أما إنهم لم يكونوا يعبدونهم اتخذوا أحبارهم ورهبانهم أربابا من دون الله ብሎ አላህ ሲናገር ከአላህ ውጭ ጌታ አድርገው ያዙ ሊቃውንቶቻቸውን መነኩሴዎቻቸውን ብሎ ሲናገር አምላክ አድርገው የሚሰግዱላቸው፣ አምላክ አድርገው የሚጾሙላቸው፣ አምላክ አድርገው እርድን ለነሱ ወይም ቁርባንን ለነሱ ያቀርቡ ነበር እያለ ሳይሆን ولكنهم كانوا إذا أحلوا لهم شيئا استحلوه፣ አላህ እርም ያደረገውን ነገር እነሱ ካበቁላቸው፣ ሐላል ካደረጉላቸው ሐላል ያደርጉ ነበር ማለት ነው አሉ መልእክተኛው። وإذا حرموا عليهم شيئا حرموه፣ እንደዚሁ አላህ ያበቃውን ሐላል ያደረገውን ነገር እርም ካደረጉባቸው እርም ያደርጉታል ተከትለው።
ይሄንን ነው ዒባዳ ብሎ አላህ የጠራው። ከአላህ ውጪ አምላክ አድርገው ያዙ እያለ እየወቀሰ ያለው ይህንን ነው ብለው መልእክተኛውን መልስ ሰጡት። ስለዚህ ምናልባት ጥያቄ ከተነሳ ቁርአን እያለ ያለው በዚህ መልኩ አይሁዶቹም ክርስቲያኖቹም ይሄን አድርገዋል እያለ እንጂ ለእነዚህ አካላት ሰገዱ፣ ለእነዚህ አረዱ እያለ አይደለም። ወደ ሀሳቡ ስንመለስ እዚህ ጋር የስላሴ ሀሳብ በቁርአን የተገለጸው እንዲህ ነው ብሎ ያነሳ አንድ ክርስቲያን ዞር ብሎ ሄዶ እዛ ቦታ ላይ አልማኢዳ 116ኛው ላይ ያለውን መዞ እስልምና የተረዳው ስላሴ እንዲህ ነው ማለት አይችልም። ስለዚህ ጥያቄው መሆን ያለበት በትክክል ከአላህ ሱብሓነሁ ወተዓላ ውጪ መርየምንና ልጇን አምላክ አድርጎ የያዘ የክርስቲያን sect ነበር ወይ? ይህ ነው ጥያቄው መሆን ያለበት። ስለዚህ ኢንሻአላህ ይህን ሀሳብ እናገኛለን። ጆርጅ ሴል የተባለ ሰው፣ ምናልባት article ኡን ማየት የምትፈልጉ ሰዎች "Trinity: Mary Worshipped as a God" በሚል የተዘጋጀ ትልቅ article ነው። እዚህ article ላይ ጆርጅ ሴል የሚባል ሰው ምን እያለ ይናገራል? "This notion of the divinity of the Virgin Mary was also believed by some at the Council of Nice, who said there were two gods beside the Father, Christ and Virgin Mary." የ Council of Nicene ላይ፣ የኒቅያን ጉባኤ ላይ አምላክ የሚባለው ሁለት አካል እንደሆነ ያምኑ የነበሩ ክርስቲያኖች እንደነበሩ፣ ማን ነው አምላክ የሚባለው ከሚታወቀው አምላክ ውጪ ሁለት ተጨማሪ አካላት ማርያምና ልጇ እንደሆኑ የሚያምኑ ክርስቲያኖች እንደነበሩ የሚናገሩ መዛግብቶች እንዳሉ ይናገራል። ይህንን ሀሳብ የቱ ጋር ታገኙታላችሁ? The Quran Translation and Notes በሚል ጆርጅ ሴል ያዘጋጀው ገጽ 27 ላይ ታገኙታላችሁ። ሌላው ምናነሳው ጊልበርት ሬድ የሚባል ሰው The Biblical World በሚል መጽሐፉ ላይ volume 48 number 1 page 12 ላይ ምን ይላል? "As to Christianity as it was represented in Arabia, it was not a clear untarnished theism but tritheism" ይላል። "The Heavenly Father, Mary, the Mother of God, and Jesus, their Son, were worshipped as three gods." አረቢያ አካባቢ የነበረው እምነት ሶስተኛ አምላክን ሶስተኛ አድርገው የሚያመልኩ ነበሩ እንጂ ዝም ብሎ የሆነ ልቅ የሆነ ነገር አልነበረም ይላል። እና እነዚህ ሶስት አማልክት ተደርገው ይታሰቡ የነበሩት እነማን ናቸው ይላል። አብ አለ፣ ወላዲተ አምላክ መርየም አለች፣ እንደዚሁ ደግሞ ልጇ ዒሳ ዓለይሂ ሰላም አለ። እነዚህ እንደ ሶስት አማልክት ተደርገው ይመለኩ ነበር ይላል። ስለዚህ ጥያቄው መሆን የነበረበት ዒሳ ዓለይሂ ሰላም እና እናቱን አላህ ሱብሓነሁ ወተዓላ እንደነገረን ከእርሱ ውጭ አምላክ አድርገው የያዙ አካላት ነበሩ ወይ ከተባለ የታሪክ ልሂቃን የሚነግሩን በትክክል ከዒሳ ውጪ አላህን እንደዚሁ እናቱን ሶስት አማልክት አድርገው ያመልኩ የነበሩ አካላት እንደነበሩ እንረዳለን ማለት ነው። ከዛ በዘለለ ግን ቁርአን በጥቅሉ ሰዎች ከአላህ ውጪ ያመልኩ እንደነበረ ነው የሚናገረው። ክርስትና ውስጥም ይሄ ነገር እንደነበረ በተለይ ሊቃውንቶቻቸውን ማርያምን፣ ዒሳ ዓለይሂ ሰላምን ከአላህ ውጭ ያመልኩ እንደነበረ ነው የሚናገረው እንጂ ስላሴ የሚባለው ነገር በጥቅሉ ክርስቲያኖች የሚያምኑበት ይሄ ነው እያለ አይዘረዝርም። ኢንሻአላህ በሚቀጥለው በሌላ ሀሳብ እንመለሳለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።